የኢትዮጵያ ሆቴልና መሰል አገልግሎት ሰጪ አሰሪዎች ፌዴሬሽን ከበጎ ፈቃደኛ የሆቴልና ቱሪዝም ባለሙያዎች ጋር በመተባበር በአማራና አፋር ክልል በጦርነቱ ምክንያት ሙሉ በሙሉና በከፊል ጉዳት የደረሰባቸውንና ከስራ ውጭ የሆኑ ሆቴሎችንና የቱሪዝም መዳረሻዎችን በመለየት ዳግም ወደ ስራ እንዲገቡ የሚያስችል በሙያዬ ለሀገር የተሰኘ የበጎ ፍቃድ ዘመቻ አስጀምሯል።
ዋናው objective ይህንን ኢንዱስትሪ መልሶ ማቋቋምና ወደ ነበረበት ቢቻል በተሻለ ደረጃ ማቅረብ ነው። ሁለተኛው ምንድን ነው? ከነዚህ ከተጎዱት area ዎች ውጪ ያሉትን ሆቴሎች በተመሳሳይ ስታንዳርድ ለማምጣት ጥሩ እድልና ጥሩ አጋጣሚ በመሆኑ ከባለሙያዎቹ ጋር በመተባበር በዋናነትም ደግሞ የኢትዮጵያ ሆቴልና መሰል አሰሪዎች ፌዴሬሽን ጋር በጥምረት በመሆን ይህንን ሀሳብ አመንጭተናል።
በበጎ ፍቃድ ዘመቻው በበጎ ፍቃደኝነት ለመሳተፍ እስካሁን 280 የሆቴልና ቱሪዝም ባለሙያዎች መመዝገባቸውም ተነግሯል። ደብረ ብርሃን፣ ሸዋሮቢት፣ ከሚሴ፣ ኮምቦልቻ፣ ደሴ፣ ወልዲያ፣ ላሊበላ፣ ጭፍራና ካሳጊታ በዘመቻው የሚሸፈኑ አካባቢዎች ሲሆኑ በተለዩት አካባቢዎች የሚገኙ ሆቴሎችንና የቱሪዝም መዳረሻዎችንም የማደራጀት፣ የማማከር፣ የስልጠናና የቁሳቁስ ድጋፍ ማድረግን የሚያካትት ዘመቻ እንደሆነም ነው የተገለጸው።
አሁን በዚህ initiative ልናደርግ የምንችለው ሶስት step ኦችን ነው። የመጀመሪያው ስራ ላይ ወዲያው ሊገቡ የሚችሉትን ቅድም ባልኩት መልክ በ group ተኪዶ ያንን ወደ ስራ refresh የሚያደርግበት ሂደት ይፈጠራል። በሁለተኛ ደረጃ ደግሞ እቃዎቻቸው የተበተኑባቸውን አንድ ሀሳብ ያለው አሁን ልንሰራበት የተነሳ ነው። ሆቴሎቻችን በሀገር አቀፍ ብዙ የ star ሆቴሎች አሉ። እንደሚታወቀው ከ500 በላይ ሆቴሎች አሉ። እነዚህ ሆቴሎች ጋር ያላቸውን ትርፍ እቃዎች mobilize በማድረግ ለእነዚህ የሆቴል እቃዎቻቸውን ላጡት ሆቴሎች የሚደርስበት ሂደቶች ይሄዳል።
የዘመቻውን ዓላማ ለማሳካት ከፌዴራልና ከክልሎቹ የባህልና ቱሪዝም ቢሮዎች ጋር እንዲሁም ከሌሎችም የመንግስትና የግል አካላት ጋር በትብብር እየተሰራ መሆኑም የተገለጸ ሲሆን በሀገሪቱ የሚገኙ የሆቴል ባለቤቶችና የዘርፉ ባለሙያዎችም በሙያዬ ለሀገሬ ዘመቻን እንዲቀላቀሉ ጥሪ ቀርቧል።
ዋናው አሁን እነዚህ ነገሮችን ቶሎ ቶሎ እንድናሳካ እገዛ የምንጠይቃቸው በሙሉ፣ ምክንያቱም ሁሌ እርስ በርስ እየተጋገዝን በሄድን ቁጥር ነው ነገሮች ስሜታችንን ነክተው ነገም ተደግመው እንዳይደረጉ እነዚህ ነገሮች እንዲሆኑ ልናደርግ የምንችለው እርስ በርስ ስንተጋገዝ ስለሆነ ሁሉም አሁን ይህን ተከትሎ እገዛዎችን የምንጠይቅባቸው ቦታዎች በሙሉ ለዚህ initiative በጎ ምላሻቸውን በቶሎ እንዲሰጡን በዚሁ አጋጣሚ ጥሪዬን አቀርባለሁ።
መንግስት እሳቤው ከግብ እንዲደርስ አስፈላጊውን ሁሉ ድጋፍ ያደርጋል የተባለ ሲሆን እንዲህ ያሉ ዘመቻዎችን ማካሄድ የጥቂት ግለሰቦች ወይም ቡድኖች ኃላፊነት ብቻ አለመሆኑ ሊታሰብበት ይገባል ተብሏል።
ሁሌ በሳጥን ተለምኖ በቦክስ ተለምኖ ከባድ ነው የሚሆነው እና የዚህ አጋር የሆነ ሁሉ በዚህ እሳቤ መሄድ መቻል አለበት። መንግስት እንደ መንግስት የኢኮኖሚ ዘርፍ ካደረገው ሁልጊዜም ከጎናችሁ ነው ያለ ነው።
ዘመቻው የዘርፉን አገልግሎት በስልጠናና እውቀት የማዘመን ስራንም ይጨምራል የተባለ ሲሆን ለስራው ማስፈጸሚያ 3.2 ሚሊዮን ብር ለማሰባሰብ ታቅዶ እየተሰራ መሆኑም ተጠቁሟል።